ሳታስቡት ከየት መጣ የተባለ እባብ ቢነድፋችሁና ቢጎዳችሁ የመጀመሪያ እርምጃችሁ ምን ይሆናል? እባቡን ገድሎ መበቀል ወይስ ራስን ለማዳን በፍጥነት ወደ ጤና ጣቢያ ማምራት? ከሁለቱ አንዱን ለመምረጥ ቀዳሚው ነገር ሚዛናዊ እይታ ይሆናል። እባቡን ብትገድሉት የእናንተን ጉዳትና ሕመም ማስታገስ አትችሉም። በፍጥነት ወደ ጤና ጣቢያ በማምራት ብትታከሙ ግን በመርዙ ከመጎዳት ራሳችሁን ታድናላችሁ። የሕይወት ታሪካችሁም ከዚህ የተለየ አይደለም። ማንም በትናንትናችሁ ውስጥ ሊኖር ይችላል። ማንም ባልጠበቃችሁት ልክ ሊጎዳችሁ ይችላል። ምንም ነገር ሳታስቡት ገጥሟችሁም ይሆናል። ነገር ግን ያለፈ ጉዳታችሁን በበቀል ለመሻር ዳግም የጎዳችሁንም በመጉዳት ለመመለስ የምትጥሩ ከሆነ በእባቡ ተነድፋችሁ መርዙ ውስጣችሁ እየተሰራጨ እባቡን ለመግደል እየታገላችሁ እንደሆነ እወቁ። አዎ፣ ራሳችሁን አስቀድሙ። መጀመሪያ ራሳችሁን አድኑ። አስቀድማችሁ በደህንነታችሁ እርግጠኛ ሁኑ። ባላችሁበት ሁኔታ ሰላም ይሰማችሁ። ትናንትናችሁ ጠባሳ የጣለባችሁ ሳያንስ ዛሬም እናንተው በፍቃዳችሁ ተጨማሪ ጠባሳ ራሳችሁ ላይ አትጣሉ። ከህመማችሁ ለመንጻት መተው ያለባችሁን ነገር ተዉ። ስለ ወደፊት ሕይወታችሁ የሚገዳችሁ ከሆነ እስራታችሁን ፍቱ። በእርግጥም ሕይወትን በሙላት መኖር ካሻችሁ የይቅርታ ልብ ይኑራችሁ። ሸክማችሁን አራግፉ። ለደህንነታችሁ ዋስትና አስቀምጡ። በምርጫችሁ ወደፊትን ተመልከቱ። ኋላ ከቀረውና ከተበላሸው ይልቅ የሚመጣውና ማስተካከል የምትችሉት ጉዳይ ላይ አተኩሩ። አዎ ጀግናዬ፣ ካለፈው ስህተት በላይ በመጪው መልካም ጊዜ ላይ ተደገፍ። በበቀል ጊዜያዊ ደስታን ከማግኘት በተሻለ በይቅርታ ዘላቂ ሰላምህን አትርፍ። የሕይወት መልካም ገጠመኞችም ሆኑ አስከፊ ገጾች ማለፋቸው አይቀሬ ነው። ነገር ግን አልፈው በአዲስ ክስተት ለመተካት የእኛን ፈቃደኝነት ይፈልጋሉ። ስህተትን በስህተት ጥፋትንም በጥፋት አታርመውምና ትናንትና ትናንት ታሪክህም ታሪክህ እንዲሆን ፍቀድለት። ባለፈው መጥፎ ጥላ የአሁኑን ውዱን ብሩህ ጊዜህን አታጨልመው። ካለፈው ትናንት በላይ ዛሬ ያለህበት አሁንህ የላቀ ዋጋ እንዳለው አስታውስ። ካለፈው ታሪክ በላይ ከአሁን በኋላ የምትሰራው ታሪክ የሕይወትህ ወሳኝ ምዕራፍ እንደሆነ ተገንዘብ። ሐሳቦች እንደ ወንዝ በአእምሮ ይፈሳሉ፣ ነገር ግን ሳታውቀው ይጠፋሉ። ትላልቅ ወሳኝ እይታዎች ይመጣሉ፣ ነገር ግን እንዴት እንደመጡ ሳታውቅ መረሳታቸውን ትገነዘባለህ። ብዙ ያልተጠበቁ ክስተቶች በሕይወት ይከሰታሉ፣ ነገር ግን እንደ ቀልድ ተረስተው ታሪክ ይሆናሉ። ማለፍ የሌለባቸው ጣፋጭ ቅጽበታት ሲያልፉ የስቃይና የመከራ ጊዜያት ግን ረጅም ጊዜ ሲወስዱብህ ትመለከታለህ። ትናንትህን መተው ከፈለግ መጥፎ ትውስታዎችህን የመተው ድፍረትና ቆራጥነት ያስፈልግሃል። ሕይወትን በሙላት ለመኖር መቀበር ያለባቸውን ጉዳዮች እስከ ወዲያኛው የመቅበር ኃላፊነት አለብህ። ማንም ብትሆን የትናንት ጥቁር ጠባሳ ይኖርብሃል። ያለፈ አስከፊ ህመም ይኖርብሃል። ለትውስታው እድል ከሰጠኸውም በብዙ እጥፍ ዋጋ ሲያስከፍል ልትመለከት ትችላለህ። አዎ ጀግናዬ፣ ትውስታህን አትመነው። በተለይ በንዴት ሰዓት የሚመጣውን ትውስታ፣ በጫና መሃል የሚመጣውን፣ ሆድ ሲብስህና ስትረበሽ የሚመጣውን ትውስታ በፍጹም አትመነው። ሲከፋ የክፋት ትውስታዎች ወደ አንተ ይጎርፋሉ። ስታዝን ተጨማሪ አሳዛኝ የህይወት ገጠመኞች መገለጥ ይጀምራሉ። ትናንትን በማሰብ ውስጥ ደስታን የማግኘት ዕድል እጅግ ጠባብ ነው።
በመጥፎ ታሪክህ ራስህን ባጠርክ ልክ፣ በጉድለትና ድካምህ ራስህን ደጋግመህ በገለጽክ መጠን ወደፊት የመጓዝ እድል፣ የተሻለ ስፍራ የመገኘትና ራስህን ነፃ የማውጣት እድል እጅጉን የጠበበ ይሆናል። ትውስታ ከእውነታ አይሻልም። ትናንትህ ከአሁንህ አይበልጥም። ታሪክህም ከተጨባጩ የህይወት ቅጽበትህ ጋር አይነጻጸርም። አዎ፣ እስራትህን ለመፍታት አታቅማማ። ከወረዱ ሐሳቦች ነፃ ለመውጣት ትክክለኛ ጊዜ አትጠብቅ። በእምነትህ ላይ ለመሰልጠን ምንን ከማን መጠበቅ እንዳለብህ ለማወቅ ፍንጭ አትጠባበቅ። በቃል ባንናገረውም በስሜትና በተግባር የምናምነው ክስተት የህይወት ዕጣ ፈንታችንን ይወስናል። ምንም ከማድረግ በፊት ታምንበታለህ። ባመንከው ልክም ራስህን ሰጥተህ ትከውነዋለህ። ትውስታህንም ካመንክ ሕይወትህ የትውስታ ነጸብራቅ ሆኖ ታገኘዋለህ። እውነት ያልሆነውን መጥፎ ትውስታህን ማመን አቁም። እጅ ላይ ያሉትን መልካም ገጸ በረከቶች ተመልከት። ዕውቀትና ማስተዋልንም እንደ አሁናዊ በረከቶች መጠቀም ጀምር። ዛሬም የትናንቱ ቦታ ከሆንሽ፣ ዛሬም እንደ ትናንቱ የምታስቢ ከሆነ፣ አሁንም ያለፈ ስህተትሽን ከደገምሽ፣ አሁንም በቀድሞ ማንነትሽ ከቀጠልሽ፣ ዛሬም ታሪክ ራሱን እንደሚደግም እወቂ። ስህተትን በስህተት ጥፋትንም በጥፋት አታጠፊውም። ማንም ይሳሳታል። ከስህተቱ ተምሮ ካልታረመ ግን አንድ ቀን ያ ስህተቱ ራሱን ያጠፋዋል። ሁሌም በተጎጂነት ስሜት ማልቀስ አያዋጣሽም። ዘውትር ተጠቂ እንደሆንሽ ማሰብሽ ትርፋማ አያደርግሽም። አጠፋሽም አላጠፋሽም፣ በደልሽም ተበደልሽም፣ ራስሽን ድጋሜ እዛው ሁኔታ ውስጥ ካገኘሽው ነገሮች ይባስ እየከፉ እንደሚመጡ እወቂ። ሴት ልጅ ለሴትነቷ ተገን፣ ለማንነቷ ተቆርቋሪ፣ በራስ መተማመኗንም የማታስቀድም ከሆነ ከውድቀቷ በላይ ስለ ውድቀቷ አብዝታ የምታስበውና የምትጨነቀው ነገር ይበልጥ ዋጋ ያስከፍላታል። በምንም አይነት አስከፊ ሕይወት ውስጥ እለፊ፣ ነገር ግን ከምንም በላይ በምንም አይነት መንገድ ወደዛ ሕይወት ድጋሜ እንደማትመለሺ ለራስሽ ቃል ግቢ። አዎ ጀግኒት፣ ታሪክ ራሱን ይደግማል። ያንቺም የውድቀትና የኋሊት ጉዞ ይቀጥላል። ይህ እንዳይሆን ከፈለግሽ ለራስሽ የምትሰጪውን ቦታ አስተካክዪ። በራስሽ ማዘንና ተስፋ መቁረጥ ካልፈለግሽ ታሪክሽ ታሪክ እንዲሆን ተይው። የቀደመ ልማድሽን ይዘሽ የቀደመ አቋምሽን እያራመድሽ ውጤታማ ያላደረገሽን አካሄድ እየተከተልሽ ሙሉ ሕይወትሽ አይደለም ስለ ራስሽ ያለሽ አመለካከት እንኳን በቅጡ ሊቀየር አይችልም። ራስሽ ላይ ሙሉ ስልጣን እንዳለሽ አስታውሺ። ራስሽን እስካልገደብሽው ድረስ ያለፈውን ጥፋትሽን መሻር፣ ስህተትሽን ማረም ትችያለሽ። ማንም ሳያስርሽ በገዛ አስተሳሰብሽ ታስረሽ አትቀመጪ። ለአዲስ ከባቢ ራስሽን አጋልጪ። የተለየ ነገር ለመልመድ ሞክሪ። ራስሽን ፈትኚው። በመከራ ውስጥ ዋነኛዋን አንቺን አግኛት። በእድገት ጉዞ ብትፈልጊውም መልቀቅና መተው ያለብሽ ልማድና አመለካከት እንዳለ እወቂ። አዎ ጀግናዬ፣ መጥፎ ትናንት ላይ ሆነህ የተሻለ ነገን አትጠብቅ። የተሻለ ቀን ይመጣ ዘንድ በቅድሚያ አንተው ራስህ የተሻልክ ሁን። ማንም በድሮ በሬ ያረሰ የለም። በትናንት ታሪክ መመጻደቅ ወይም ማልቀስ አቁምና ዛሬ በምትኖረው ሕይወት፣ አሁን በምትገነባው ማንነትና የምትፈልገው የሕይወት ደረጃ ላይ አተኩር። ሰውነትህ ብቻ ከትናንቱም ሆነ ከዛሬው ስፍራ የተሻለ ስፍራ ላይ ሊያደርስህ እንደሚችል እወቅ። ተመኝተህ ብቻ አትተወው፣ እርምጃ ጀምር። ፈልገህ ብቻ አታቁም፣ ወደ ተግባር ግባ። መጥፎ ታሪክህን ተፋታው። አዲስ የሚያኮራና የሚያስከብርህን ታሪክ ወደ መስራት ግባ። እያወቅህ የትናንትህ እስረኛ የወደፊትህም ጠላት አትሁን። የራስህን የህይወት ታሪክ በቻልከው ልክ አሳምረህ ለመጻፍ በከባዱ መንገድም ቢሆን ራስህን ብቁና ብርቱ አድርገህ ተገኝ። ምርጫን መኖርና የተመረጠልንን መኖር ትልቅ ልዩነት አለው። ውስጣዊ ምኞታችንን ከእኛ በላይ የሚያውቅ በሌለበት ዓለም አንዳንዴ ነገሮች ከምርጫችን ውጪ በተለየ መንገድ ሕይወታችንን እንድንኖር ያደርጉናል። አንተስ የትኛውን እየኖርክ ነው? ህልምህን፣ ራዕይህን፣ ግብህን ወይስ ፍርሃትና ስጋትህን? በምን ውስጥ እየተመላለስክ ነው? በጭንቀት ወይስ በነፃነት ውስጥ? ምን ይዘህ ምን ለቀሃል? ፍቅርን ይዘህ ጥላቻን ለቀሃልን? ሰላምን ይዘህ አለመረጋጋትን ለቀሃልን? ደግነትን ይዘህ ክፋትን አስወግደሃልን? የተመረጡ መልካም ባህሪያት ይቆጣጠሩህና ይገልጹ ዘንድ ፍቀድላቸው። ከፍርሃትህ በተሻለ ድፍረትህ ይግለጽ። ከጭንቀትህ በተለየ በነፃነትህ ታወቅ። ከክፋት በተሻለ ደግነትህ ይጎልብት። ምርጫ እንዲያስከብርህ፣ እንዲያሳድግህ፣ እንዲያነሳና እንዲያበለጽግህ አድርግ። አዎ ጀግናዬ፣ በምርጫ ተቀየር። ማንም ምንም እስኪልህ፣ እስኪጎተጉትህ፣ እስኪጨቀጭቅህ አትጠብቅ። ራስህ ፈልገህ፣ መርጠህ፣ ወደህ፣ ፈቅደህ በምርጫህ ተቀየር። በፍላጎትህ ፍርሃትህን ስበር። የመረጥከውን እንዳትኖር የሚያደርግህ አንድ ነገር ቢኖር እርሱም ራስህ ነህ። ፍርሃትህ ነው፣ ይሉኝታህ ነው፣ የበታችነትህ ነው፣ ለራስህ የምትሰጠው ያልተገባ ስፍራ ነው። ሕይወትህን የማቅለልም የማክበድም መብቱ አለ። ዘውትር በቀላልና አደጋ በሌለው መንገድ እየተጓዝክ ቀላል ሕይወት ልትኖር አትችልም። ለጊዜው የቀለለና ከጫና ውጪ የሆነልህ ተግባር ለከባዱ ሁነት ብቁ አያደርግህም። ቀላሎቹ ተግባሮች አንተንም ቀላል ያደርጉሃል። ከባዱ ምርጫህና በድፍረት የተሞላው ተግባርህ ግን ቀላሉን ሕይወት ያጎናጽፍሃል። ዛሬ ችግርህን ካልቀረፍክ ነገም ችግርህ ይቀጥላል። ዛሬ ከባዱን ተግባር ካልሞከርክ፣ ፍርሃትህን ካልተጋፈጥክ፣ ፍላጎትህን ካልኖርክ ነገ ክብደቱ በእጥፍ ጨምሮ ፍርሃትህም አይነቱን ቀይሮ ይጠብቅሃል። አዎ፣ ምርጫህ እንጂ ፍላጎትህ ብቻውን የትም አያደርስህም። ምኞትህና አምሮትህ ብቻውን ለምንም አያበቃህም። ፍላጎትህን እውን ለማድረግ፣ ህልምህን ለመኖር፣ ራዕይህን ከዳር ለማድረስ በትክክለኛው መንገድ ማለፍ ይጠበቅብሃል። አደጋ የበዛበት ሕይወት መምረጥ ቢያጠነክርህ እንጂ አይጎዳህም። ፍርሃትህን ተሻግረህ ማለፍህ ለተሻለ ስፍራ ቢያበቃህ እንጂ አንተነትህን አያውከውም። እውነት ነው። ስለሞከርክ ትወድቃለህ። ከባዱን ስለመረጥክ ለአደጋ ትጋለጣለህ። ባልተለመደው ስለተጓዝክ ዓይን ትስባለህ። ነገር ግን ለለውጥህ፣ ለእድገትህና ለህልምህ በጥቂቱ መክፈል ያለብህ ይህ ነው። የወደድከው ብቻ የተሻልክ አያደርግህም። ቀላሉ ብቻ ብቁና ብርቱ አያደርግህም። ያማረ የሰውነት አቋም ከፈለግክ የአካል ብቃት እንቅስቃሴ ማድረግ ይጠበቅብሃል። ፍላጎትህን በትክክለኛ ምርጫ ደግፈው፣ ህልምህንም በማይናወጡ ውሳኔዎች አጎልብተው። በደስታም ይሁን በሐዘን ቀናት ያልፋሉ፣ ይሄዳሉ። ሕይወትም በእነዚህ ኃላፊ ቀናት ውስጥ የምታልፍ ክስተት ነች። ዛሬን ባንደሰት፣ ዛሬን ባንረካ፣ ያሰብነውን ነገር ባናደርግ፣ ባቀድነው ልክ ባናሳልፍ ከሕይወታችን እየቀነስን ከመኖራችን እያጎደልን እንሄዳለን። የምንኖራት ቀን ገና የምትመጣ አይደለችም። የምንደሰትባት ቀን ገና ያልተፈጠረች አይደለችም። የራሳችንን ሰላም የምናገኝበት የምናረጋግጥበት ጊዜ ገና የሚመጣ አይደለም። ሕይወት በእያንዳንዱ ቀናት የምትኖር፣ የምትደምቅ፣ የምታስደስት፣ ሰላምን የምትፈጥር ነች። የተሻለ ጊዜ ይመጣል። ዛሬ ግን እጅጉን የተሻለና ምርጡ ቀን ነው። ዛሬን እየሸሹ ነገን መናፈቅ ብክነት ነው።
በሕይወቴ ደስተኛ ነኝ፣ ስኬታማ ነኝ፣ ሕይወቴ ሙሉ ነው የሚል ሰው ዛሬን የሚኖር እንጂ በነገ ተስፋ ዛሬውን የሚገፋ አይደለም። አዎ ጀግናዬ፣ ሕይወትህን በቀናትህ ውስጥ አሳልፍ። በእረፍት ቀን በሚገባ እረፍ፣ በስራህ ቀን በሚገባ ስራ። ማመስገኛህን አጥብቀህ ያዝ። በቻልከው መጠን በየቀኑ ለምታደርጋቸው ነገሮች ትርጉም ስጣቸው። ዋጋህን በሚጨምሩ ስፍራ አሳልፋቸው። ክብርህን ከሚያጎሉ፣ ውሎህን ከሚያፈኩ ወዳጆች ጋር አሳልፍ። የሕይወት ጣዕም ዛሬ ነው። የምታመሰግነው፣ የምትደሰተው፣ ሰውን የምትረዳው፣ ወገንህን የምታግዘው ባለህ እንጂ ገና ለገና ሊኖርህ በሚችለው አይደለም። ኖሮህ እየኖርክ ካለኸው ነገር ብትሰጥ ትርጉም ይኖረዋል። በሚኖርህ እቅድ ከምታወጣ ባለህ አብቃቅቶ መኖር ሕይወትህን ያሳምረዋል። ፍርሃት ሚዛን ሲደፋ፣ ስጋት ሲጠናወተን፣ ቀናትን በመቁጠር ያሰብነውን ነገር በጊዜው ለማድረግ ድፍረት እናጣለን። በጊዜው ማግኘት የሚገባንን ትርፍና ውጤት እናዘገየዋለን። ፍርሃት ተግባራችንን ከማዘግየት በዘለለ ከሚገባን ነገር አርፍደን እንድንገኝ ሊያደርገን ይችላል። አዎ፣ ሕይወት ዛሬ ነው፣ መኖር አሁን ነው። ለመደሰት በተመጣጣኝ ሁኔታ ከጫናዎች ለመራቅ ለራስ ኃላፊነትን መውሰድ፣ በዙሪያ ላሉ ወዳጆች የደስታ ምክንያት መሆን፣ በሚያማምሩ የሕይወት አጋጣሚዎች ቀናትን ማሳለፍ፣ ትርጉም እንዲኖራቸው ማድረግ፣ በተቻለ መጠን የአሁን ሰው መሆን ሕይወትን በብዙ እጥፍ ያቀላል፣ ያሳምራል፣ ያስውባል። በከባድ ቀናት፣ በአስጨናቂ ሁኔታዎች፣ በአስከፊ ገጠመኞች ውስጥ ልትሆን ትችላለህ። ሕይወት ሁሌም ደስታ፣ ፌሽታ፣ ሐሴት እንዳልሆነችም አስታውስ። የሆነውን ሁሉ መቀበል ሕይወትን ያረጋጋል፣ በጥልቀት ለመኖር ይጠቅማል። የደስታ ሚዛን አንተ ነህ፣ የችግርህ ሚዛንም አንተ ነህ። የሚጠቅምህን ጠበቅ ማድረግ፣ ማጉላትና መጨመር የምትችለውም አንተ ነህ። ከየትኛውም ጊዜህ በበለጠ ላለህበት ጊዜ ዋጋ ስጥ። በቻልከው መጠን በመኖር አሳልፋት። ነፍስን ዝራባት፣ ትርጉም ስጣት፣ ዋጋዋንም ከፍ አድርገው። በሄዱበት ሁሉ ጥበቃ አለ። ተስፋ ባለበት ሐሳብ አለ። ሕይወት ባለበት ጭንቀት አለ። ጤና፣ ግንኙነት፣ የሐሳብ ልዩነት፣ የኑሮ ደረጃ፣ ምድራዊ ውጣ ውረድ ሁሉ ያስጨንቃል። ሱስ፣ ስብራት፣ አንገት መድፋት፣ ራስ ላይ መጨከን ግን በፍጹም ጭንቀትን ሊያስረሳ ሰላምንም ሊያድል አይችልም። ጭንቀት እንደማያሳርፋችሁ እወቁ። መብሰልሰል ዋጋችሁን እንደማይጨምር ተረዱ። ይልቅ ነቢየ እግዚአብሔር ሙሴ ለተጨነቁት እስራኤላውያን የላከውን ቃል አስታውሱ። መኖሪያችሁ የዘላለም አምላክ ነው። እግዚአብሔር መኖሪያችን ሲሆን የሕይወት ድካም አይኖርም። አምላክ ሕይወታችንን ሲረከብ ብክነት፣ ጭንቀት አይኖርም። በተጨነቃችሁ ሰዓት የዘላለም አባታችሁን አስቡ። ፍርሃት ሲወራችሁ፣ ጥፋተኝነት ሲይዛችሁ የአምላካችሁን ይቅርታ ፈልጉ፣ በእርሱም ፊት ተመላለሱ። የራስን ምርጫ በመኖር፣ ራስን በመሆን፣ ብቸኝነትን በመምረጥ ውስጥ ማንም ስለሆንክ የማይቀርልህ ነገር ቢኖር የሰዎች አስተያየት ነው። ተቀምጠው ይናገሩሃል፣ ስትሰራ ያወሩብሃል፣ ስታርፍ ይተቹሃል፣ ከእነርሱ መለየት ስትጀምር ይሳለቁብሃል፣ ወደ አዲስ ሕይወት ስትገባ ጫና ውስጥ ይከቱሃል። ሰዎችን በፈራህ ቁጥር በቅርበት ሲቆጣጠሩ ትመለከታለህ። በምላሳቸው ካቴና እጅህን ታስረህ ትንቀሳቀሳለህ። እነርሱን ባሰብክ ቁጥር እንኳንም ስራህን በአግባቡ ልትሰራ ይቅርና ከቆምክበት ስፍራ እንኳን አንድ እርምጃ ፈቀቅ አትልም። ዋናው ኃይልና ብርታቴ የሆነው መንፈስህ በሰዎች ፍራቻ ተጋርዷል፣ ታስሯል።
መርገጥ ያለብህን ስፍራ እንዳትረግጥ፣ መክፈት ያለብህን በር እንዳትከፍት ቀስፎ ይይዝሃል። አዎ ጀግናዬ፣ በርካሹ አትሰበር። ውድ ሐሳብ እያለ ውድ ተግባር ጀምረ ድንቅ በመሆን የህይወት ጉዞ ላይ ሆነ ርካሽና ተራ በሆነው በሰዎች ተስፋ አስቆራጭና ጨለምተኛ ሐሳብ አስተያየት በፍጹም አትሰበር። በፍጹም አንገትህን አትድፋ። ይህን አስታውስ። ማንኛውም ሰው የሚያወራው አውቆህና አቅምህን ተረድቶ አይደለም። የቱንም ያክል ቢቀርብ፣ ሊረዳህ ቢጥር፣ አብሮ ቢሆን የጋራ ነገር ቢኖራችሁ ከራስህ በላይ ሊያውቅህና ሊረዳህ አይችልም። አንተ እየሰራህና በራስህ መንገድ እየተጓዝክ መቼም ዝም የሚልህን ሰው አትጠብቅ። ምላሱን ፈርተህ አርፈህ ተቀምጠህ ያላመለጥከውን የሰው አስተያየትና ትችት መቼም በልዩ መንፈስና ወኔ ተነስተህ እየተንቀሳቀስክ ልታመልጠው አትችልም። አንተ ባለህበት እርሱም አለ። የብርታትና ጥንካሬ ልኬት ትልቅ ለመሰለ ተራና ርካሽ ነገር አለመገዛትና ተስፋ አለመቁረጥ ነው። አዎ፣ እነርሱም የማያልቅ አስተያየት ያዝንቡብህ፣ አንተም የማያቋርጥ ጥረትህን ቀጥል። እነርሱም በሚረብሹ ንግርቶች ተስፋ ማስቆረጡን ይቀጥሉ። አንተም በአምላክህ ድጋፍ በአቅምህ ጥንካሬ ዘወትር በተስፋ መሞላትህን ቀጥል። በበዛ ስድብና ነቀፋ የምትሰበር፣ በበዛ አድናቆትና ሙገሳም በትዕቢት የምትሞላ፣ እብሪተኛ የማትሆን ሚዛናዊ ሰው ሁን። ወደፊት መራመድ ከፈለግ መስማትና ማዳመጥ ያለብህን ሰው ለይ። ራስህን ሆነ ማደግና በራስህ መንገድ መጓዝ ከፈለግ የራሳቸው መንገድ ያላቸው ጥቂት ሰዎች አሉና እነርሱን ተከተል። ብርታት፣ ጥንካሬን፣ ቆራጥ የዓላማ ሰው መሆንን ከእነርሱ ተማር። በተራ አስተያየት የሚረበሽና የሚቆም ድንቅ ሐሳብ ትልቅ ሕልም እንደማይኖር አስታውስ። አንተን ሐሳብህን፣ ተግባርህን ለማሳነስና ዋጋ ለማሳጣት ሲጠቋቆሙብህ የነበሩ ጣቶች፣ ለትችት የተሰነዘሩብህ ምላሶች ማጨብጨብና ማሞገስ እስኪጀምሩ ድረስ እንቅልፍ አይወስድህም፣ አታርፍም፣ ወደ ኋላ አትልም። የምታደርገውን ታውቃለህና በማያውቁ ሊያውቁህም ፍቃደኛ ባልሆኑ ሰዎች አትረበሽም፣ እጅም አትሰጥም። ሲያጡ ሁሉም ይወዱሃል። ካመለጥካቸው በኋላ ደጋግመው ያስቡሃል። አለመኖርህን ሲያስቡ ዋጋህ ይገባቸዋል። ባለመኖር ውስጥ የምንም ዋጋ ይጨምራል። እያለህ ርካሽ አትሁን። ሁሉም ቦታ እየተገኘ ዋጋህን አታሳንስ። ብርቅ ብቻ የሚወደድበት ዓለም ላይ እንዳለ አስተውል። ማንም ከመብዛትህ የተነሳ እንዲሰለች አታድርግ። እከበር ዘንድ ምን ላድርግ ብትል ለማንም በቀላሉ አትገኝ። ማንም አሳንሶ እንዲመለከት አትፍቀድ። አሸርጋጅና ተሽቆጥቋጭ አትሁን። ማንነትህን በሚወደደውና በሚከበረው መንገድ ገንባው። የግድ አንድ ተፈላጊ የሚያደርግህ መገለጫ ሊኖርህ እንደሚገባ እወቅ። በሌሎች ለመፈለግ አስቀድሞ ራስን መፈለግ የግድ ነው። አዎ ጀግናዬ፣ በቀላሉ የምትተካ፣ ዋጋህ ያነሰ፣ የራስህ መገለጫ ቀለም የሌለ፣ ዋጋህ እዚህ ግባ የማይባል፣ ለራስህ ያነስክ፣ በሰዎችም ዘንድ የተናክ ርካሽ ሰው አትሁን። በፍጹም ጣት መጠቋቆሚያና የደካማነት ምሳሌ ሆነ እንድትጠቀስ አትፍቀድ። አንድ ነገር እጅ ላይ አለ፣ እርሱም ለራስህ የምትሰጠው ክብርና ቦታ ነው። ከሰዎች ጋር በፍቅር ትኖራለህ፣ ትወዳቸዋለህ፣ ማንነታቸውን ትቀበላለህ፣ ከልብ ታከብራቸዋለህ፣ በምታስፈልጋቸው ሰዓት ከጎናቸው ትቆማለህ። ነገር ግን በምንም መንገድ ተፈላጊነት የሚያሳጣህን ተግባር አትፈጽምም። ሰዎች አብዝተው ሊንቁ ይችላሉ። በሰዎች ልትገፋና ልትንቋሸሽ ትችላለህ። ነገር ግን ትልቁ ጉዳይ በዚህና ከዚህ በከፋው ሁኔታ ውስጥ አንተ ራስህን የምትመለከትበት መንገድ ነው። አዎ፣ አንድ ሰው ዋጋህን ስላሳነሰ ዋጋህ አይወርድም። ማንም ስለናቀህ የተናቅህ አትሆንም። የትኞቹም ሰዎች ስራህን ቢያንቋሽሹት አንተ እስካመንክበት ድረስ በፍጹም አትረበሽም። የምትመራበት ልኬት ራስ ጋር እንደሆነ አስታውስ። ያንተ ስራ ክብርህን ከሰዎች መጠበቅ ሳይሆን የተከበረ ማንነትን ገንብቶ መገኘት ነው። ትልቁ ቁም ነገር እዚህም እዛም መገኘት ሳይሆን በተገኙበት ጥቂት ስፍራ የራስን አሻራ ማስቀመጥ መቻል ነው። ተፈላጊነት የሁሉም ሰው ምኞት ነው። ነገር ግን የሚያገኙት ተፈላጊ ማንነትን የገነቡት ብቻ ናቸው። ክብር የሁሉም ሰው የውስጥ ጥማት ነው። ነገር ግን የሚያገኙት ራሳቸውን አክብረው የሚያስከብሩ ብርቱ ሰዎች ብቻ ናቸው። ከራስህ ሚዛን አትነስ፣ ዋጋህን ጨምር። በቀላሉ በሰዎች የምትጠቃ ሆነህ አትገኝ።
ዓይን ያለው ሁሉ እንዲያይ ፍቀድ። ጆሮ ያለው ሁሉ እንዲሰማ ፍቀድ። እጅ ያለው ሁሉ እንዲዳስስ ፍቀድ። ምርጫህን በመሸሸግ ራስህ ላይ ጫና አታብዛ። በፍላጎትህ ላይ ያሉትን ይበሉ። በውሳኔ ዙሪያ የፈለጉትን ይናገሩ። በምርጫ ጉዳይ ያሻቸውን ያድርጉ። የስኬት መንገድህን በተመለከተ የተሰማቸውን ያንጸባርቁ። በማንም ተገፍተህ ሳይሆን ውስጥ አስገድዶ ልብህ መርቶ በምታደርገው ተአምር መደነቅ የሚፈልግ ይደነቅ፣ ማበርታት የሚፈልግ ያበርታ፣ ማሾፍ፣ መውቀስ፣ ማሳነስ የሚፈልግም ያሾፍ፣ ይተች፣ ያጣጥል። ጉዳይ አይደለም። ያንተ ጉዳይ የህልምህ መንገድ ነው። የህልምህ ጥራት፣ የሐሳብህ ልዕልና ነው። ጉዳይ ከአሁኑ እርምጃ ቀጥሎ የምታደርገው እርምጃ፣ የምትወስደው ውሳኔ ነው። አዎ ጀግናዬ፣ ተዋቸው። ያሰቡትን እንዲሉ፣ የተሰማቸውን እንዲናገሩ፣ በገባቸው ልክ አስተያየት እንዲሰጡ ነፃ አድርጋቸው። ዓይን ስራው ማየት ነውና ያያል፣ ጆሮም ተግባሩ መስማት ነውና ይሰማል። ሁለቱም አይተው ሰምተው አእምሮ አመዛዝኖ ይናገር ዘንድ ስልጣን ይሰጡታል። እርሱም በአንደበቱ ምክንያት የወረደ ቃል ሲናገር ብትሰማ በዓይናቸው ወይም በጆሮአቸው ሳይሆን በማመዛዘን አቅማቸው፣ በማስተዋል ችሎታቸው፣ በግንዛቤ ልዕቀታቸው ዳኛቸው። ራሳቸውን ዳኛና ፈራጅ፣ አዋቂና ተቺ፣ ሊቅና ምሁር ያደረጉ ሁሉ በአንተ መንገድ ቢጓዙ አብዛኞቹ ወዳቂ ናቸው። አንተ የወጣኸውን ተራራ ቢወጡ አብዛኞቹ ግማሽ ላይ ይቀራሉ። ስራውን እንደ ማውራት የቆጠረ፣ አስተያየት መስጠትን እንደ መገለጫው የተቀበለ ሰው የራሱን ችሎታ እየገደለ፣ ክህሎቱን እያባከነ፣ ማንነቱን እያከሰመ ይቀጥላል እንጂ ያንተን አቅም፣ ያንተን ውጤትና ማንነት የማውረድም ሆነ የማሳነስ ምንም ስልጣን የለውም። አዎ፣ እያንዳንዱ ተፈጥሮ ብዙ የራሱ ስራ አለው። በማንነቱ በቀላሉ ማድረግ የሚችለውና የማይችለው፣ ሊደርስበት የሚችለውና የማይችለው ስፍራም አለው። ከችሎታው፣ ከከፍታውና ከስኬቱ በፊት ግን በቅድሚያ ራሱን ማወቅ ይኖርበታል። ክህሎቱን መለየት፣ ችሎታውን ማስተዋል፣ ማንነቱን መገንዘብ ይጠበቅበታል። አንተ ራስህን አውቀህ፣ ፍላጎትህን ለይተህ፣ ክህሎትን ተረድተህ፣ ማንነትህን አስተውለህ በምትፈጽመው ተግባር ላይ የት እንዳለ የማያውቅ፣ ምን እንደሚፈልግ ያልገባው፣ አቅሙን ያልተረዳ ማንኛውም ሰው በሚሰጠው ያልተገባና አንተን ሳይሆን የራሱን ትንሽነትና ባዶነት በሚያሳብቅ አስተያየት የምታቆም ሆነ ለመቆም የምታስብ አይደለም። የራስህ ደረጃ አለ። የራስህ ከፍታ አለ። ደረጃህም ሆነ ከፍታ ለእያንዳንዱ ሀሳብ፣ አስተያየት፣ ትችት፣ ዘለፋ፣ መሰናክልና ጫና መልስ ትሰጥ ዘንድ አያስገድድህም። በውስጡ የምታየውን ምስል በመዳፍህ እስክትይዘው፣ በእጅህ እስክትጨብጠው መስሚያን ዘግተህ ጉዞህን ይቀጥል። ደረጃህንም በሀሳብ ልዕልና ልክ፣ ከፍታህንም በአስደማሚው አቅምህ ልክ እውን አድርገው።
ስለ ራስ ማንነት ሲታሰብ፣ ራስን መመዘን ሲቻል፣ አቅምን መለካት ሲቻል የሚመጣ አንድ እውነት አለ። ምንም ተአምርን ብትሰራ፣ ሕይወታቸውን ቀላል ብታደርግላቸው፣ ብሩህና አስደሳች ሁኔታን ብትፈጥርላቸው፣ የተሻለ ስፍራ እንዲደርሱ ብታደርጋቸው፣ በማንም ሰው ሕይወት ውስጥ የዋናውን ገጸ ባህሪ ቦታ መጫወት አትችልም። አስተዋጽኦ ምንም ይሁን ምንም አድርገህ ተጫወተው፣ እንዴትም ኃላፊነትህን ተወጣ። የትወና ዘላቂነት የሚወሰነው በባለቤቱ ፍቃድ ብቻ ነው። ብዙ ውለታ ስለዋልክላቸው፣ በፈለጉ ጊዜ ስለተገኘህላቸው፣ ሲጠሩ ስለደረስክላቸው፣ የሚገባቸውን ስለሰጣቸው ብቻ የግል ውሳኔዎቻችሁን ልወስንላችሁ፣ ምርጫችሁን ልምረጥላችሁ፣ ደስታችሁን ልደሰትላችሁ፣ ሐዘናችሁ እናንተን ትቶ እኔን ብቻ ያሳምመኝ ማለት አትችልም። ፍቅሬ እስከ ጥግ ነው። ልታደርግላቸው የምትችለው ግን የተገደበ ነው። ፈላጭ ቆራጭ ሆነ ብትሾም፣ እላፊ ቦታ ቢሰጥ፣ ሙሉ እምነት ቢጣልብህ፣ ከማንም በላይ ቅድሚያ ቢሰጥ፣ አክብሮት ቢለገስህ እንኳን በሌላ ሰው ሕይወት ውስጥ ያለህ ድርሻ የተገደበ ነው። አዎ ጀግናዬ፣ ውሱን ነው። የትኛውም ወዳጅ በራሱ ዙሪያ ሁሉንም ኃላፊነት ቢሰጥ፣ በራሱ ላይ ቢሾም፣ ያሰኘህን ውሳኔ ትወስን ዘንድ ቢፈቅድልህ፣ ያንተ ተግባር ግን ውሱን ነው፣ የተገደበ ነው። ሁላችንም ሰዋዊ ማንነት አለን። በየደረጃው morality አለን። ሁሉም ነገር ተሰጥቶናል ብለን የማንንም ሕይወት እንዳሰኘን ማድረግ አንችልም። ወዳህ ወዳሃት፣ አክብራህ አክብረሃት፣ ጊዜ ሰጥተህ ጊዜ ሰጥተሃት፣ በፍቅር ተዋህዳችሁ እርሷም ያንተ አንተም የእርሷ ሆናችሁ ቢሆንም የእያንዳንዳችሁ ድርሻ የተለየና የተወሰነ ነው። ስለተወደድክ ብቻ ሕይወትሽን ካልመራው አትበል። ስላከበረሽ ስላፈቀረሽ ብቻ ሁሉን እኔ ያውቅልሃለሁ አትበይ። የሰው ሕይወት የሰው ነው። ማናችንም የየራሳችን ቀይ መስመር፣ የየራሳችን ገደብ አለን። ማንም ገደቡን አልፎ ቢመጣ ድንበራችንን የማስጠበቅ ኃላፊነት አለብን። አዎ፣ ዋና ገጸ ባህሪ ሆነ መተወን የምትችለው የራስህ ድርሰት ላይ እንጂ ሌላ የማንም ላይ አይደለም። ፈጣሪ ሁላችንንም በራሳችን ላይ ሾሞናል። ታሪክ እንድንሰራ ወይም ታሪክ እንዲሰራብን የማድረጉ ምርጫ የራሳችን ነው። ማንም ሰው ወደ ሕይወትህ ገብቶ አሳምሞ፣ አሰቃይቶ፣ መርዞ ታሪክ ሰርቶብህ ቢሄድ ፈቃጁ አንተ ነህና ቀዳሚው ተጠያቂ አንተ ነህ። ለማንም ስልጣኑን ስትሰጥ፣ ስትፈቅድለት ቅድሚያ ሰውየውን የማወቅና መብቱን የመገደብ ኃላፊነት አለብህ። ደርሶ ዛሬ ተወድጃለሁና ዛሬ ታስቦልኛልና ብለህ ሙሉ ክብርህን አሳልፈህ አትስጥ። የራስህን ታሪክ ራስህ ጻፍ። የራስህን ድርሰት አንተው አዘጋጅ። በሌሎች ታሪክ ውስጥም ስፍራህን እወቅ። በድርሰታቸውም የትወናህን ገደብ ለይ።
ያንተ እንዲሆን የምትመኘውን የትኛውንም ነገር መመኘትህ ካልቀረ፣ መፈለግህ ካልቀረ፣ በተሻለ መንገድ አስበው፣ በተሻለ መንገድ አልመው፣ በተሻለ መንገድ ስራበት። የተሻለ ሀሳብ ሲኖርህ ብቻ ተመራጭ ትሆናለህ። በተለየ ሁኔታ ማለም ስትጀምር ብቻ የተለየ ነገር መፍጠር ትችላለህ። የተሻለው ሀሳብህ ከአብዛኛው አስባለሁ ከሚለው ነገር ግን ከማያስበው፣ ከማያሰላስለው፣ በአንድ አይነት ተመሳሳይ መንገድ ከሚጓዘው፣ ያስባል ብሎ ከሚያምነው ላይ በመኮረጅ ያለምንም ስጋትና ፍራቻ በሕይወቱ ከሚተገብረው በእጅጉ ከፍ ያለ የተለየና የተሻለ ነው። እረፍትህም በተለየው ሐሳብህ፣ ስኬትህም በተሻለው አካሄድህ ውስጥ ነው። ማያልም ሰው የለም፣ ለህልሙ የሚተጋ ግን በጣም ጥቂት ነው። የሚያስብ ብዙ ነው፣ ማሰቡን የሚያሳይ ግን በጣም ትንሽ ነው። አዎ ጀግናዬ፣ የማያስብ የለም፣ አንተ ግን በልዩነት አስብ። የማያልም የለም፣ አንተ ግን ደረጃውን ከፍ አድርገህ አልም። በእርግጥ ህልምህን ደጋግመህ ስታየው፣ ስታስበው እውን የመሆን እድል አለው። በተግባር ካልቀየርከው ግን እንደ ጉም አየር ላይ በኖ ይቀራል። ለማደግ ለመቀየር ማሰብ ብቻ ሳይሆን በተለየና በተሻለ ሁኔታ ማሰብን ይጠይቃል። ሐሳቡም የሚኖር፣ የሚተገበር፣ የሚደረግ፣ የሚታይ ሊሆን ይገባል። የብዙ አስደናቂ ፈጠራዎች ባለቤት የሆነው ቶማስ ኤዲሰን የዓለምን ሕዝብ በማሰብ አቅሙ ሲገልጸው ከዓለም ሕዝብ 5% ያስባል፣ 10% ማሰብ እንደሚችል ያስባል፣ ቀሪው 85% ግን ከሚያስብ ቢሞት ይቀለዋል ይላል። ይህም ማለት ከሚያስቡት 5% ውስጥ ለመቀላቀል የተለየ አመለካከት፣ ከፍ ያለ እምነት፣ የተሻለ የአረዳድ አቅም፣ ግሩም የግንዛቤ ችሎታና የእይታ ጥራት ያስፈልጋል። አዎ፣ ምድር የምትመራው የምትዘወረው በሚያስቡ፣ በሚያደርጉና በሚኖሩ ሰዎች ነው። ስኬትን በውስጡ ሲያስብ ሳይሰራበት ከስኬት የደረሰ የለም። ይብዛም ይነስም የማንኛውም ከፍታ መሰረት ሐሳብ ነው። ከሐሳብም የተለየና የተሻለ ለተግባር የቀረበ ሐሳብ። በልዩነት አስብ፣ በልዩነት አድርግ፣ በልዩነት ኑር። በተሻለ ታገል፣ በተሻለ ስራ፣ በተሻለ ደረጃ የተግባር ሰው ሁን። ከባዶ ህልመኝነት ወደ ተጨባጭ አድራጊነት ተዘዋወር። ስታስበው ያስደነቀ ሲተገበር ሲሳካም ያስደንቅ ያስደምም። ማሰብ ከመቻል በላይ ማድረግ እንደምትችል አሳይ። ሌሎች ሰዎች ስለ አንተ የሚያስቡትን ለማወቅ የተጨነቅክበት ጊዜ ትዝ ይልሃል? ሁሉም ሰው አንተን እንደሚያይ እያሰብክ በፍርሃት የተሞላህበት ወቅት ይታወሳል? የራስህን ጉዳይ ትተህ በሌሎች ጉዳይ እላፊ የተሰቃየህበት ጊዜ ትዝ ይልሃል? በይሉኝታ ያባከንካቸው፣ በሰዎች ጫናም ያሳለፍካቸው ብርቅዬ የህይወት አጋጣሚዎችስ ምን ያክል ትዝ ይሉሃል? ካሁን ካሁን አዩኝ አላዩኝ ብለህ ለማድረግ የተጨነቅከው ህይወት ቀያሪ ተግባር ትዝ ይልሃል? ገና ለገና እተቻለሁ፣ ሐሳብ ይሰጥብኛል፣ ስሜ ይጠፋል ብለህ ወደ ጎን ያልከው የልብ ፍላጎት ይታወስሃል? አዎ ጀግናዬ፣ በሚያሳዝን ሁኔታ አብዛኛው የዕድሜያችን ክፍል ሰዎች ስለኛ የሚያስቡትን በማሰብና እርሱን ለማወቅ በመጨነቅ ያልፋል። በሰዎች የሚሰጠን ቦታ እጅጉን ያሳስበናል። በተለይ ለእኛ የተሻለና ተወዳጅ የሆነ ሰው ስለኛ ያለውን አመለካከት ለማወቅ እንጓጓለን። ጊዜያችን ሁሉ ሰው ምን ይለኛል በሚል ይባክናል። ራሳችን ያጠረን ጊዜ ለሰዎች ሲሆን ይትረፈረፋል። የሚጠቅመንን ነገር ለማድረግ ጊዜ የለንም። ሌሎች ሰዎች ሲጠሩን ግን በሚገባ ይኖረናል። ምንም ያክል ደጋግመህ ብታስብ፣ ብታወጣ፣ ብታወርድ፣ ብታሰላስል ሰዎች ስለ አንተ የሚያስቡትን ልታውቅ አትችልም። ማወቅ ለማትችለው ነገር ጊዜና ስሜትን ማባከን ደግሞ ትልቁ ከንቱ ድካም ነው። የሰው ልጅ ልፋቱ የሚችለው ላይ ነው። ያለፈን ማስታወስ የማይመለሰውንና አንዴ የሆነውን ለመቀየር ሳይሆን ድጋሜ ያንን ስህተት ላለመድገም ይጠቅመናል። አዎ፣ ዛሬ በአግባቡ ያላሳለፍከው ጊዜ፣ ያልተጠቀምከው አጋጣሚ፣ የተጨነክበት የሰዎች ጉዳይ ነገ ላይ ዳግም ለቁጭትና ሐዘን እንዳይዳርግህ ተጠንቀቅ። የማህበረሰብህን ባህልና እምነት አክብር። ያንተን ክብርና ፍላጎት የሚነካ ከሆነ ግን በራስህ መንገድ እርማትን ትወስዳለህ እንጂ በሰዎች አመለካከት ታጥረህ ራስህን እየጎዳህ አትኖርም። ሁለት ወሳኝ ሁነቶችን ለይ። አንድም መቀየር የምትችለውን፣ ሌላም መቀየር የማትችለውን። ከሁለቱ ውጪ አጣብቂኝ ውስጥ የሚከት መሃል ሰፋሪ ክስተት አይኖርምና መቀየር በምትችለው ነገር አትጨነቅ። ምክንያቱም መቀየር፣ ማስተካከል፣ ማረም፣ ማሻሻል ትችላለህና። መቀየር በማትችለውም እንዲሁ አትጨነቅ። ምክንያቱም ቀድሞውኑ ብትጨነቅ ብትጠበብ ልትቀይረው እንደማትችል አውቀሃልና። ምክረ አእምሮ ለተሻለ ነገ። ቪዲዮን ከወደዳችሁት like ማድረግ እንዳይረሳ፣ እንዲሁም ሀሳብ አስተያየት ካላችሁ comment ላይ ጻፉልን።
ለቻናሉ አዲስ የሆናችሁ ውድ ተመልካቾች ቻናላችንን subscribe በማድረግና የደወል ምልክቱን በመጫን ቤተሰብ ይሁኑ። ስለሚከታተሉን እናመሰግናለን። በቀጣይ ቪዲዮ እስክንገናኝ ሰላም ሁኑ። Bye bye።